السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤ የመጣሁት ነገር በጣም አሳዛኝ ነገር ነው። ሀገራችንንም ሰላም አላህ ይጠብቅልን። በጣም አሁን ላይ በጣም አስቸጋሪ ሁኔታ ላይ ነው። ጦርነት ነው። አላህ ይድረስልን። በተለይ ወሎ አካባቢ ያላችሁ በጣም ያሳስበናል ማለት ነው እና ሀገራችንን ይህን ጦርነት አላህ ያብርድልን። በጣም ጭንቅ ላይ ነን። ለዛ ነው ትንሽ ጠፋ ያልኩት ውዶችዬ። በጣም ጭንቀት ላይ ነን። እንግዲህ ዘመዶቻችን ያሉት ወሎ አካባቢ ላይ ነው። ደግሞ እኛ ጋራ ብዙ ጊዜ ጦርነት ይካሄዳል ማለት ነው። እና ውዶችዬ ከጦርነቱ አላህ በሰላም ዘመዶቻችንን ያውጣልን እላለሁ። በጣም አስቸጋሪ ሁኔታ ላይ ነው ያለነው እኛ ኢትዮጵያውያን፣ በተለይ በአሁኑ ሰዓት በአሁኑ ጊዜ በጣም ጭንቅ ላይ ነው ያለነው። አላህ ይሄንን ጭንቅ አባሮልን። ድል ለፋኖ፣ ድል ለመከላከያ ወታደር፣ ድል ለማማ ኢትዮጵያ ብያለሁ። እንግዲህ አላህ ይድረስልን። በዱአችሁ እና በጸሎታችሁ አትርሱን ማለት ነው። አንረሳሳ። አንዳንድ ጊዜ እጃችንን ወደ አላህ እንዘርጋ፣ ሰላሟ እንዲፈጠርልን ማለት ነው። እና በሁለተኛ ነገር የመጣሁት እንግዲህ ትናንትና ዘግናኝ ነገር አየሁ ማለት ነው። በጣም ብዙ ሰው እያሰራጨው ነው። በቲክቶክም በፌስቡክም በዩቲዩብም በጣም ብዙ ሰው እያዘዋወረው ነው። በጣም ልብ የሚሰብር፣ ህፃናት እንዴት ይገደላሉ? ምንስ ቢሆን የፈለገ ነገር በደል ቢበዛ የፈለገ ነገር እናትና አባቷ ጋር እንግዲህ ህፃናት ጋራ መቼም ጸብ አይኖራትም አይደለም። ጨቅላ ህፃናት ናቸው። ገና ምንም ያላዩ ገና እምቦቀቅላ ህፃናቶች ናቸው። እና የፈለገ ነገር ከእናት አባቷ ጋር በደል ቢኖርባት እንኳን ወይ ትታ መውጣት ነው ወይ አንድ ነገር ማለት ነው እንጂ በህፃናት ላይ እንዴት በደል ይደረሳል? ከበደልም በደል እንደዛ በሱቆቃ አንዷን አንቆ መግደል እና አንዷን ደግሞ አርዶ መግደል በጣም የሚያሳዝን ነው። እነዚህ ልጆች እኮ በጣም የሚያሳዝን ነው። ከብት አይደሉም አይደል እንዴ? የከብት ነው ቢታረድ እንኳ ሌላ ከብት የሚተካው። እነዚህ ልጆች ህፃናቶች ናቸው። እነዚህ ልጆች ህይወት ናቸው። እንዴትስ ተደርጎ እንዴትስ እጅሽ ታዘዘልሽ? እንዴትስ ለነገሩ አንቺ አታዳምጪውም፣ ግን እንደዚህ አይነት የቤት ሰራተኞች ላሉ ለእነሱም ምክር ለመስጠት ነው የመጣሁት እና በጣም የሚያሳዝናል። እናንተ ምንም የቤት ሰራተኛ እንግዲህ እኛም ሰው ቤት ነው እየሰራን ነው ያለ ነው በአረብ ሀገር ላይ፣ ግን እንደዚህ አይነት አሰቃቂ ነገር አይተናናቅም፣ ሰምተን ማናቅም። አንዳንድ ጊዜ ይከሰታል። አንዳንድ ጊዜ ኮንትራት ባሉ ልጆች ላይ እዛ ሀገር አንድ ነገር ሰው ከገደላችሁ መገደል አለ፣ ምን ካረጋችሁ ማድረግ አለ። እኛ ሀገር ግን ያው የገደለ አይገደልም። ያው እንግዲህ የተወሰነ አመታት ታስሮ ነው የሚወጣው ማለት ነው። ይችልኝ ግን ህዝቡ ትገደልልን እያለ በአደባባይ እየወጣ ነው። አሁንም በትክክል ይች ልጅ ሞት ይገባታል። እውነቴ ነው። ምንም የማያውቁት ህፃናት፣ ጨቅላ ህፃናቶች ማረድ ማለት አንቆ መግደል ማለት በጣም ይዘገንናል። አንድ ልጅ እንኳ አይደለም ሁለት ነፍስ ነው ያጠፋችሁና በጣም የሚያሳዝን በጣም የሚዘገንን በቃ እስከ መቼውም የማይሰማ ነገር ነው የተሰማውና በጣም ነው የሚያሳዝኑት ህፃኖቹ። እናት አባቶቻችሁ አባቶች ደግሞ በተለይ በአዲስ አበባ እንግዲህ ችል እየፈለገ ነገር በደልን ብትበደል እንደዚህ አይነት ዘግናኝ የሆነ እንትን ማድረግ የለባትም ነበር። ግን ደግሞ ከአሁን በኋላ ይኸው እነዚህን ልጆች አይታችሁ በአዲስ አበባ የምንኖሩ የቤት ሰራተኛ የምበድሉ ምግብ ثلاجة ቆልፋችሁ ወይም ማቀዝቀዣ ቦታ ፍሪጅ ቦታ ቆልፋችሁ ቁልፉን ይዛችሁ የምትከዱ፣ ሰራተኛ የምታስርቡ፣ ሰራተኛ ከአቅሟ በላይ ሁሉን ነገር እንዲሰራ ጫና የምትፈጥሩ፣ የምትሳደቡ፣ የሰራተኛን ስሜት የምነኩ ደግሞ ካሁኑ መቆጠብ አለባችሁ ማለት ነው። ያ ሰራተኛ አለመያዝ ነው። ሰራተኛ አለመያዝ፣ ቤት ስራ ከሌላችሁ ሰራተኛ አለመያዝ፣ ልጆቻችሁን በስርዓቱ ማሳደግ ነው። ደግሞ ሁለተኛው ደግሞ ሰራተኛም ካስገባችሁ አያችሁ በደል ሊያደርሱባችሁ ይችላሉ። አንዳንድ የዋሆች ምንም ብትናገሯቸውም ከህፃናት ጋር ሲጀመር በጣም ጥሩ ሰው የሆነ ሰው መቼም ክፉም ሰው ይሁን ከህፃናት ጋር በፍጹም የማይደራደርበት ብዙ ሰው አለ ማለት ነው። ግን ደግሞ እንደዚች አይነቲቱ ሸይጣን ሊያጋጥማችሁ ይችላል፣ አይታወቅም። በንግግራችሁ የሰው ስሜት ልጎዱ ትችላላችሁ። በምግብ የሰው ልጅ ልጎዱ ትችላላችሁ። እያመጣችሁ ከክፍለ ሀገር እያመጣችሁ አዲስ አበባ ላይ እንደፈለጋችሁ መጫወቻ አይደለም የሰው ልጅ። የፈለገ ነገር እንደዚህ የፈለገ ነገር እናንተ ጋር ቢሰሩ፣ ችግር ይዟቸው የሰው ቤት ሰራተኛ ቢሆኑ ነገ ጠዋት አንዳንድ ክፉ ሰዎች አሉ። መልካም ሰው እንዳለ ሁሉ ኃይለኛ ልጆችም አሉ፣ ኃይለኛ ሰውም አለ ማለት ነው። ቂም በቀል የሚይዝ እንዳሁኗ ልጅ እንግዲህ የአሁኗ ልጅ ዝም ብላ መቼም ከመሬት ተነስታ ገላ አትከድም። ቤተሰቦቿ የሆነ የሆነ ነገር በደል ሲያደርሱባት ኖረዋል ባይ ነኝ። ግን ደግሞ የፈለገ ነገር በደል ቢቆለል የበደል ጥግ ቢኖረውም የህፃናት ልጅ ህይወት በእንደዚህ በሚዘገንን አይነት መልኩ መገደል የሌለበት በፍጹም የማይገደፍ ነገር ነው። የልጅቷን እንትን በጣም أعوذ بالله من الشيطان እና በጣም ነው የዘገነነኝ ስሰማ ራሱ ማለት ነው። የሚዘገንን ነገር ነው። ግን ደግሞ እናትና አባቶቻችሁ እንግዲህ አሁን የምትጸጸቱበትን ነገር እች ልጅ አድርጋ ሄዳለች። እናንተ በድሏችኋት ከሆነ ብዙ አመት አሰርታችሁ ያ ደመወዟን ካልሰጣችኋት፣ በጣም መጥፎ መጥፎ ስድብ ገደብ ያለፈ የምትሰርቧት ከሆነ፣ በቃ የተለያዩ ነገሮች አርጋችሁ ከሆነ እንግዲህ አላህ የወቀው እሱ ነው የሚያውቀው። አሁን የልጆቻችሁ ህይወት እንደዚህ ሲል ምን ያህል ይሰማችኋል? እና ምን ያህል አደገኛ አደጋ ነው። በተለይ እንደዚህ በደል በድላችሁ የሆነ ነገር አድርሳ ከሄደች ልጅ በጣም ከባድ ነው። ልጃችሁን ያው በእናንተ ስበብ እንደሞቱ ሲሰማችሁ ይሄ ህይወት ወደፊት ያለው ህይወት በጣም ከባድ ነው የሚሆንባችሁ። ለማንኛውም አላህ ጽናቱን ይስጣችሁ። በጣም የሚዘገንን ነው፣ የሚዘገንን ነው። ሌሎቻችሁ ደግሞ እንደዚህ በሰራተኛ ጫና የምታደርጉ፣ ምግብ የምከለክሉ ብዙ ሰዎች ሰምተናል። እንትን ፍሪጅ ውስጥ እንጀራ ቆልፈው ሂደው የሚበሉት አጥተው እንግዲህ ውሏቸውን ጦማቸውን የሚውሉ ሰራተኞች አሉ አዲስ አበባ ላይ ሰምተናል። ከዚህ ቀደም ጀርባዋን በሆነ ነገር ገርፋ ገርፋ ለስንት ዓመታት ያክል ውሻ ጋራ አብራ አስራት ህይወቷን ከጥቅም ውጭ ያረገች ያሰሪትና የሰራተኛ ችግር አይተናል። እና በተለይ አዲስ አበባ ላይ በጣም ግፍ ግፍ ይሰራል። ለሰው ህይወት እሰቡ፣ ለሰው ህይወት እሰቡ። እነዚህ ሰራተኞች አሁን እኛ በሰው ሀገር ነው ያለነው፣ በሰው ሀገር ነው ያለነው። ከሀበሻ ሰው ቤት ከምሰራ ሻሂ በእንትን በቴርሙዝ ሻሂ እየዞርኩ ብሸጥ ይሻለኛል ውዶቼ። እና የኢትዮጵያ አሰሪ በጣም አደገኛ ናቸው። በተለይ አዲስ አበባ ውስጥ ዘመድ ያይሉ አሁን ዘመድ ከአዲስ አበባ ወደ ክፍለ ሀገር መጥተው ያለ አንድ ብር ዘመድ ቤት ቁጭ ብለው ያው አብረው እየኖሩ የሚማሩ ልጆች ብዙ ልጆች አሉ ማለት ነው። አሁን እነዛን የሚበድሏቸው በደል በጣም አደገኛ በደል ነው። ይህንን በደል እኔ ስለማቅ ነው፣ እኔ ሳልሆን በአካባቢው የምሰማው ነገር የማየው ነገር ከክፍለ ሀገር መጥተው ዘመድ እንግዲህ ቅርብ ዘመድ የአጎት ልጅ የአክስት ልጅ ቅርብ ዘመድ በጣም ብዙ በደል የምታደርሱ፣ እንደውም በነፃ እያገለገሏችሁ በነፃ አብረዋችሁ እየኖሩ እናንተ ግን በደል የምታደርሱ አዲስ አበባ ላይ የጭካኔ ጭካኔ ነው የተሞላበት ጭካኔ ነው ብዙ ጊዜ በሰው ቤት ሰራተኛ ላይ የሚኖረው ማለት ነው። ሁሉንም ቤት ማለት አይደለም እንግዲህ ሁሉንም ቤት ላይሆን ይችላል፣ ግን በአብዛኛውን የጭካኔ ጥግ የሚታየው አዲስ አበባ ላይ ነው፣ ክፍለ ሀገር አይደለም። እና ለሰው ልጅ ሕይወት ሰራተኛችሁን እንደ ሰው ቆጥራችሁ እሷን ብታጣ ነው ከእናንተ ጋር የኖረችው፣ ብታጣ ነው ብዙ ችግሮችን አብራችሁ የምታሳልፈው። እና እንደዚህ አይነት ጭካኔ ባታደርጉ ለቤተሰባችሁም፣ ለእንትናችሁም፣ ለኑሯችሁም፣ ለሁሉ ነገር አንዳንድ ክፉ ሰራተኞች ሊበቀሏችሁ ይችላሉ ማለት ነው። የበደል በደል በድለዋችሁ ሊሄዱ ይችላሉ፣ አይታወቅም። የሰው ልጅ እንግዲህ ተፈጥሯችን የተለያየ ነው። አንደኛይቱ የዋህ ብኮን አንደኛይቱ ደግሞ አደገኛ ነው ማለት ነው። እዛ ሀገር ራሱ በጣም ብዙ ሰው ብዙ የቤት ሰራተኞች እንደዚህ አንዲቱ እንዱሪሲ ናት ምናምን አንዲቱን ልጅ ቁርጥርጥ አርጋ ተላጃ ጨምራ የሄደች ሰራተኛ አለች። ግን ወዲያው ተይዛ እንግዲህ ወዲያው ለሞት ነው የተፈረደባት አሉ። እና እንደዚህ አይነት ነገር ሌላም ሀገር ይፈጠራል እና በጣም የሚዘገንን ነገር ይፈጠራል በሁሉም ሀገር ላይ። ግን በጣም ነው የሚያሳዝኑት ህጻናቶቹ ምንም ሳያውቁ ገና ደም ህጻናት ገና ገና ምኑንም የማያውቁት ህጻናቶች እንዲህ በመሆናቸው በጣም ነው ያሳዘኑኝ። ወላሂ በጣም ነው አንጀቴን የበሉት። እና እናትና አባት የሆናችሁ ሰራተኛ የምታስገቡ ከሆነ፣ ሰራተኛ የምትይዙ ከሆነ በስርዓቱ ይዛችሁ ክብሯን በስርዓቱ ሰጥታችሁ እንደ ሰራተኛ፣ ሰራተኛም እኮ ቢሆን እንትን አለው፣ ክብር አለው፣ ለሁሉም ክብር አለው ማለት ነው። ስራዋን አክብራ የቤቷን ስራ አክብራ የተቀጠረችበትን ስራ ትስራ እንጂ ከፍ ዝቅ አድርጎ ሰራተኛን መሳደብ፣ ከፍ ዝቅ አድርጎ ሰራተኛን እንደ ሰው አለመቁጠር፣ ብዙ አመታት አሰርቶ ደመወዝ የለሽም ብሎ ክደት መካድ፣ ይህ በጣም አደጋ ነው፣ አደጋ ነው። ሰውን እንደ ሰውነቱ እናክብረው ማለት ነው። የሰውን እንትን የሰውን ደመወዝ በስርዓቱ እንክፈለው ማለት ነው። ግን ይቺ ልጅ እኔ የማስበው እንግዲህ እነዚህን ጨቅላ ህፃናቶች የገደለችበት ምክንያት ምንድን ነው ብላችሁ ማሰብ አለባችሁ። ለምን እናትና አባቷ የበደሏት በደል ትልቅ በደል ምን ቢበድሏት ነው እነዚህን ጨቅላ ህፃናቶች የገደለችው? እና ውዶቼ የተቆራረጠ ነው። እስቲ ቆይ። እና ውዶቼ እና ምን አይነት በደል ምንም ክፋት ምንም ኃይለኛ በደል የበደል ጥግም ቢሆን መቼም ሰው እንደ ሰው የሚያስብ ሰው እነዚህን ህፃናቶች ሰውን መግደል አይጠበቅብንም። የፈለገ ነገር የበደል ጥግም ቢሆን ትልቅ ሰውም ቢሆን ትንሽ ልጅም ይሁን የሰው ህይወት ማጥፋት የለብንም። ግን ደግሞ አንዳንድ መናጤ እንደዚች አይነት አረመኔ እንደዚች አይነት ሰራተኛ እንግዲህ አይታጣም። ከሰው ልጅ በሙሉ ሁሉም የዋህ ነው ማለት አይቻልም። እና ምን አይነት በደል ቢበድሏት ነው? ምንስ ቢያረጓት ነው እነዚህ ጨቅላ ልጆች ለግድያ ያበቃት ብዬ አሰብኩኝ። ለምን ያሳስባችኋል? ግን ምን አይነት የጥግንትን ቢኖር ነው ብዬ አሰብኩኝ። እና በእነዚህ ልጆች ብዙ ነገር ብዙ ትምህርት እንደምትወስዱበት አዲስ አበባ ያላችሁ ተስፋ አደርጋለሁ። ልጆቹ አንዴ ሙተዋል። በጣም ነው የሚያሳዝኑት። በጣም የሚዘገንን ነገር ነው። ግን ይቺ ልጅ ግን ምን አይነት ተፈጥሮ፣ ምን አይነት አፈጣጠር፣ ምን አይነት ሕሊና ቢኖራት ነው አሁን እነዚህ ጨቅላ ልጆች እንደዛ አርጋ ገላ ምን አይነት እንቅልፍ እንደምተኛ አላሁ አለም፣ አላህ ነው የሚያውቀውና በጣም የሚያሳዝን በጣም የሚዘገንን ድርጊት ነው። በጣም ያሳዝናል። እንግዲህ ያው እንዳልኳችሁ መደጋገም አይሆንብኝ እንጂ የሰው ቤት ሰራተኛ የምታሰሩ የአዲስ አበባ ህዝቦች እንግዲህ ሰራተኛችሁን አንድ ነገር ሊያረጓችሁ ስለሚችሉ እናንተ መጠንቀቅ አለባችሁ። ሰውን እንደ ሰራተኛ ሳይሆን እንደ ክብሩ። ማንኛውም የመንግስት ሰራተኛ እኮ ከመንግስት ጋር ዝቅ ብሎ ነው የሚሰራው አይደል እንዴ? የባንክ ሰራተኛም እንደዛው፣ የሰው ቤት ሰራተኛም ያው ደሞዝ ስለሚቆጠረው ነው እንጂ ያው ነው፣ ምንም ለውጥ የለውም። የመንግስት ሰራተኛም ከሰው ጋር ተቀጥሮ እስከተሰራ ድረስ ቅጥረኛ ነው። የሰው ቤት ሰራተኛም ከሰው ጋር ተቀጥሮ እስከሰራ ድረስ ቅጥረኛ ነው ማለት ነው። ሰው የሚከበረው በሰውነቱ ነው። ማንኛውንም ሰው እንደ ሰውነቱ ብናከብር፣ የሚገባውን ክብር ብንሰጠው፣ የለፋበትን ዋጋ ገንዘብም ሆነ ምንም ሆነ ብንከፍለው መቼም እንደዚህ አይነት ድርጊት ይፈጠራል ብዬ አልገምትም ማለት ነው። እቺ በእርግጥም አረመኔ ናት። ግን ደግሞ ቢሆንም የሰውን እንግዲህ ስንት ዓመት ገዝተው እንዳልሰጧት ደሞዟን እኔ አለሁ አለማ አላቅም። ዝም ብላ እንግዲህ ከመሬት ተነስታ ከሆነ የገደለችው ይሄ አደጋ አለው እና ደግሞ ታማ ነው እንዳይባል ልጆቹን ገላ አስተኝታ ነው የሄደችው ምናምን ሲሉ ነበረ። እና በጣም የሚያሳዝንና የሚዘገንን ነው። በጣም ያሳዝናል። ለልጆቻችን ቦታ እንስጣቸው። ስራ ብቻ አይደለም፣ ስራም ብቻ ሳይሆን ሰራተኛ ጋር ግን ደግሞ አፈርዱም። ስራ አንድ ሰው ስራ ካለው ሰራተኛ ቀጥሮ ትቶ ልጆቹን የሚሄድበት time አለ። ግን አሁን ላይ እንዴት ብሎ ነው? አሁን ላይ እኮ ሰራተኛን አምኖ ሰው ጥሎ ለመሄድ በጣም ይከብዳል። ሰው ስራውን እየተወ አይቀመጥ፣ ምን ይበላል፣ ምን ይጠጣል? እንደገና ደግሞ ሰራተኛ ጋር ሂዶ